አቶ መስፍን ከሀና ስልክ የነበረውን የፎቶ መረጃ ወስዷል። ነገር ግን ሀና እንዳወቀና እንደጠረጠረ በፍጹም አታውቅም። እውነትሽን ነው ፎቶ የለሽም እያላት ነው። ሀሴት ወይዘሮ ባዩሽ ወደምትሰራበት ሱቅ ቶሎ እንድትመጣላት ደውላ በአስቸኳይ ጠርታታለች። የጠራችበት ምክንያትም ከዚህ በፊት ምናሴ የፎቶ መረጃ ወይም የልጅነት ፎቶ አለሽ ወይ ብሎ ጠይቋን ነበር። አሁንም በድጋሚ አቶ መስፍን የልጅነት ፎቶ ካለሽ እስኪ ያሳየኝ፣ ከኛ ቤት ከመምጣትሽ በፊት የነበረውሽን ፎቶ እስኪ ያሳየኝ ብሎ አሳይቶ ጠይቋት ነበር። ለዛም እኔ እናንተ እንደማትወዱኝ አውቃለሁ፣ ነገር ግን በዚህ ደረጃ የምጠረጥሩኝ አልመሰለኝም ነበር። ምናሴ መጥቶ እንደዛ ጠየቀኝ። አሁንም አንተ የምትጠይቀኝ ወይም ደግሞ እኔን ፈልገህ የመጣህ መስሎኝ ነበር። መጀመሪያውኑ ሲጀመር ጠርጥሬያለሁ እኔን ፈልገህ እንዳልመጣክና የሆነ ነገር ፈልገህ እንደመጣህ እያለችው ነው። እንደ ከፋትና ብቸኝነት እንደተሰማት አስመስላ አቶ መስፍንም አረ እንደዛ አይደለም ልጅ በይቅርታ ብሎ ትቷት ወጥቷል። አስቀይመው ነው ከዛ ሱቅ እንድወጣ ያደረገችው። አቶ መስፍን አሁን ለእያንዳንዷ እንቅስቃሴዋ እየተከታተላት ነው፣ ወይዘሮ ሜላትንም ወይዘሮ ባዩሽንና እርግብን። ነገር ግን ለሚስቱ ለወይዘሮ ሜላት በፍጹም እንድታቅበት አልፈለገም። በሌላ በኩል ተምቹ ርግብን እንዲከታተል የተምቹ አጎት አዞታል። የተምቹ አጎት ይህን ነገር የሚያደርገው ያው እንደምናውቀው ለወይዘሮ ባዩሽ መረጃ ለመሰብሰብ እንጂ ለሌላ ነገር አይደለም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ please ቪዲዮውን ስትጀምሩት በ like ጀምሩት። ምን አለበት እውነት like ማድረግ እናንተ ጋር ምንም የሚጎዳችሁ ነገር የለም። እባካችሁን like በማድረግ ተባበሩኝ። ከወደዳችሁት subscribe አድርጉ። ነገር ግን like ማድረጉ እናንተን ስለማይጎዳችሁ please like አድርጉልኝ። ለማንኛውም አቶ መስፍን ሀናን እባክሽን ስልክ ስጭኝ ብሎ ልትወጣ ስትል ነበር ያገኛት። ልትወጣ ስትል ያገኛት ደግሞ እቤት ወይዘሮ ሜላት አትምጭ ብላ ስለነበረ እሷ በሌለችበት ሰላምንና ምናሴን ለማግኘት ሂዳ ነበር። ነገር ግን ሰላምዬም ምናሴም ከቤት ስላልነበሩ ሰራተኛዋ ድንብላልና ያገኘችው። ሰራተኛዋ ድንብላል እንደተለመደው እያንጎራጎረችው ስለነበረ እንጉርጉሮዋን እንደቀጠለች ሰላም ሀንቾ ገብታ ሰላም ትላታለች። ወይ የኔ ብርቱካን መጣሽ እንዴ እያለቻት ነው። እሷም በጣም ድምፅሽ ያምራል ካለቻት በኋላ ላግዝሽ ስትላት፣ አረ በፍጹም አንቺን የመሰለች ብርቱካን ልጅ ወይም አንቺን የመሰለች ልዕልት ልጅ እንዴት ማር ቤት ትቆማለች ብላ ስትላት፣ ሀኒቾም ባታቂ ነው እንጂ የዚህ ቤት ሰራተኛ ነው የነበርኩ ስትላት፣ ውይ አዎ ለካ የዚህ ቤት ሰራተኛ አንቺ ነበርሽ ስትላት፣ ማን ነገረሽ ብላ ስትጠይቃት ሀኒቾ ያቺ የትዬ ጓደኛ ማን ነበረ ስሟ ባዩሽ የምትባለው ስትላት፣ ቆይ ቆይ እሷ ሴትዮ ጋር ትተዋወቃላችሁ ማለት እስከዚህ ደረጃ ተግባባላችሁ ብላ ስትጠይቃት፣ አረ በፍጹም ደግሞ እሷ ጋር ምን አይነት ተግባቦት ይኖረናል ብላ ሆድፍጀው ነገር ነው ያወራችው። ሀኒቾም ከዚህ በፊት አይታት ስለነበረ እሷን ስታይ ስሮጥ አጥብቃ ትጠይቃታለች። እሷ ያደረገችሽ ነገር አለ ወይም ደግሞ የደበቅሽው ነገር አለ ብትላትም ድንብላል ልትገልጽላት አልቻለችም። ምክንያቱም የታየውና የተሰማ ሁሉ አይወራም። እኔም እዚህ ቤት የመጣሁት እንጀራ ፍለጋ እንጂ ያየሁትና የሰማሁትን ላወራ አይደለም። እባክሽን ይቅርታ አድርግልኝ ተይኝ ስትላት፣ ሀኒቾም የሆነ ነገር እንደደበቅሽ ይገባኛል፣ ነገር ግን ብትነግሪኝ መልካም ነበር። በቃ እሺ ካልፈለግሽ ተይው ብላ በቃ ልሄድ ብላ ሀኒቾ ስትወጣ ነው አቶ መስፍን በር ላይ አግኝተዋት። የሚገርም ነው የጻድቃን ቀጠሮ ይልሃል ይሄ ነው እያለ ነው አቶ መስፍን። ሀኒቾም ምን ነው ስትለው፣ አይ እኔ እኮ ፈልጌሽ ደውዬ ላናግርሽ ፈልጌ ነበር፣ የሚገርመው እዚህ ያገኘሁሽ ሲላትኝ፣ ሀኒቾም እሺ ጋሽ ምን ፈልገ ነው በሰላም ነው ስትለው፣ አዎ በሰላም ነው፣ ነገር ግን ላናግርሽ ፈልጌ ነው ብሏታል። እሷም እዚህ ቁጭ በይና እስኪ እናውራ ስላላት ሶፋ ላይ ቁጭ ብለው ስለ ሀኒቾ የልጅነት ፎቶ ይጠይቃታል። ሀኒቾም የልጅነት ፎቶ ነበረኛው፣ ነገር ግን ከደሴ አዲስ አበባ ስመጣ ስልክ ተሰርቆ አዲስ ስልክ ገዛው። አዲስ ስልክ ከገዛው በኋላ ደግሞ ወደ ስራ እንጂ ወደ ፎቶ አላተኮርም። እናም ፎቶ ብዙ የለኝም ስትለው አቶ መስፍንም ከይቅርታ ጋር ስልክሽ ውስጥ ያለውን መረጃ ወይም ፎቶ ማየት ፈልግ እችላለሁ ሲላት ምን ችግር አለ ብላ ስልኳን ሰጥተው ያለውን ነገር በሙሉ አይቷል። ደግሞ እዛ ከሀኒቾ ስልክ ላይ የሚገርመው ነገር ምን እንደሆነ ታውቃላችሁ? ሰላምዬ ከዚህ በፊት ፎቶውን ወደ እሷ ልካላታለች። ስለዚህ እዛ ስልክ ላይ ሀኒቾ መስቀሉን ለብሳ የተነሳችው ፎቶ አለ። አቶ መስፍን ያን መረጃ አይቶታል። ነገር ግን እንዳላየና እንዳልጠረጠረ ሆኖ ሁሉንም ነገር በዝምታ አልፎ በቃ ፎቶ የለሽም፣ አመሰግናለሁኝ፣ አሁን መሄድ ትችያለሽ ብሏታል።
በሌላ በኩል አቶ ኖላዊ እየተጨነቀ ነው። ሀኒቾ ትምህርት ቤት በመግባቷ እሱ ስራ በማጣቱ በጣም እየጨነቀው ስለነበረ ለአሴር እየነገረው ነው። አሴርም ሳስበው እሱ ብቻ አይመስለኝም፣ ለምንድን ነው እንደዛ የምትለው father? አሁን እንደዚህ ማለትን ስትሰማ ሀና በጣም ይጨንቃታል። ስለዚህ እንደዛ ማለት የለብህም ሲለው እቤት እኮ የሚላስ የሚቀመስ አይኖርም ወደፊት እያልኩ ነው። አሴር ምን እያልክ ነው እንዴ? Father እኛ እያለን እንሰራለን፣ ምን ችግር አለ? ስራማ ቢገኝ እኔ ስሰራው አልነበር፣ ስራ ለመጥፋቱ ነው እንጂ ሲለው እና ታዲያ ምን ችግር አለ? አትጨነቁ። ሳስበው የሀኒቾ ቤተሰቦች ትክክለኛ ወይም እውነታው ይወጣል ብሎ ስላላሰቡ ነው መሰለኝ እንደዛ ተስፋ የቆረጡት። አዎ እስከ ዛሬ ድረስ ይሳካል ብዬ ነበር። ነገር ግን ይኸው ብንለው ብንለው ምንም ጠብ ያለ ነገር የለም እያለ ነው አቶ ኖላዊ። በጣም ተስፋ ቆርጧል። ምክንያቱም ነገሮቹ ሁሉ እየተሸፋፈኑና እየተደባበቁ ነው ያሉት። ያ የተምቹ አጎት ተብዬውም እየሰበሰበ ያለው መረጃ ለወይዘሮ ባዩሽ ነው። ተምቹ ወይ እርግብን እንድከታተላት አሁንም የተምቹ አጎት አዞታል። እየሄድክ ሂደህ ይቅርታ በላት ብሎታል። አስቀይሟት ስለነበረ ዘርሽ ጥፋ ብሎ ቀልዶባት ስለነበር ይሄን እንደዚህ እንደዚህ ብዬታለሁኝ ዘርሽ ጥፋ ብሎ ተናገራት ብሎ አሴር ለሰውየው ሲነግረው ሰውየውም በጣም ተናደደና ሄድና ርግብን ይቅርታ ጠይቃት ብሎታል። ተምቹም ይቅርታ ለመጠየቅ እዛ ሱቅ ሄዶ ነበር። ወይዘሮ ባዩሽ እርግብ ደውላ ቶሎ ድረሽልኝ ቶሎ ብላ ስለነበረ አቶ መስፍን እዛ ሱቅ ሄዶ ርግብን ፎቶ ካለሽ ወይም የልጅነት ፎቶ ካለሽ አሳየኝ ብሏት ስለነበረ ያን ፎቶ ምናሴም ጠየቀኝ። አሁንም አቶ መስፍን ይሄ ዱቄታም እንደዚህ እንደዚህ ብሎኛል እና ለዛ ነው የጠራሁሽ ስትላት እና ምን አልሽው ብላታለች ወይዘሮ ባዩሽ። እሷም እኔማ እናንተ እንደማታምኑኝ አውቃለሁ። አሁን ስለመጣሁኝ ከልጆቻችሁ ስለተቀላቀልኩ ደስ እንዳላላችሁ ልጆቻችሁም እንዳልወደዱኝ አውቄያለሁ። እናም ምን ማድረግ አለብኝ? በቃ እናንተ ካልወለዳችሁኝና ካልፈለጋችሁኝ እኔ እቤታችሁን 05 ሳንቲም ሳልይዝ ለቅቄላችሁ እወጣለሁ። ከዚህ በላይ የምትናገረኝ ከሆነ እታዘብሃለሁ ብዬ ስለው ወጥቶ ሄደ ስትላት ወይዘሮ ባዩሽ እና አመነሽ እንዴ? ያው አምኖኛል። በቃ አሁን ገና ጥሩ ስራ ሰርተሻል። ነገር ግን መስፍን በፍጹም አይፋታንም። በቃ አምርሯል ማለት ነው። ይሄ ነገር ከመቀየሩ በፊት አስቀድመን የሆነ ነገር ማድረግ አለብን። በቃ የሆነ ቦታ ደርሼ እመጣለሁ ቻው ብላት ትሄዳለች። ወይዘሮ ባዩሽ የሆነ ቦታ ደርሼ እመጣለሁ ብላለች። ነገር ግን ይሄ የሆነ ቦታ ምን አድርጋ እንደምትመጣና ነገሮቹን እንድቀይራቸው ምን ይዛ እንደምትመጣ የምናየው ይሆናል። ብቻ ነገሮች ከባድ እየሆኑ ነው። በሌላ በኩል ተምቹ እርግብን ተከታተላት ተብሎ ስለነበረ እርግብን ሊከታተል መጥቷል። ከዛም ይቅርታ አድርጊልኝ ብሏት፣ በነገራችን ላይ ወይዘሮ ባዩሽ እዛው እንዳለች ነው ተምቹ የመጣው። ወይዘሮ ባዩሽ እዛው እንዳለች መጥቶ ርግብን እጇን ስሟት ወይም ደግሞ ይቅርታ አድርገሽልኛል ብሏት፣ አዎ ይቅርታ አድርጌልሃለሁ፣ ነገር ግን አሁን አክስት ያለች እባክህ ውጣልኝ እያለች እያስጨነቀችው ስለነበረ እሺ ይቅርታ ካደረግሽልኝ ብሎ እጇን ሳም አድርጓት ትቷት ሂዷል ማለት ነው። እሱም ያው አጎቱ ተከታተል ስላለው ነው እንጂ ሌላ ነገር ፈልጎ አይደለም። ለማንኛውም እደውልልካለሁ ብለው ስለነበረ እሱም እየተጠባበቃን ነበር እና በቃሏ ተገኝታለች። ሀሴትም ደውላለታለች። ደውላለት የሆነ ካፌ ወይም ደግሞ የሆነ መናፈሻ አካባቢ ተገናኝተው ምን ትጠጫለሽ ሲላት ኮካ ነው ፈልገው እያለችው ነው። እና እዛ ላይ እኔ ምልሽ ቆይ አክስትሽን እንደዚህ የምትፈሪያት በርበሬ አጥናሻለች እንዴ ሲላት፣ ኧረ በፍጹም ግን አክስቴ በጣም ኃይለኛ ናት፣ ለዛ ነው እፈራታለሁ። ቆይ ታዲያ የእንጀራ እናት ናት እንዴ ሲላት፣ ማለት ምን እያልክ ነው? ማለት የአክስቴ የእንጀራ እናት ብዬ ነው። የእንጀራ እናት ተብለው ካሉ አክስት ተብዬዎቹም ደግሞ እንደዚህ ክፉ ክፉ አይነቶቹ አክስት ተሰባስበው የእንጀራ አክስት ይሆናሉ ብዬ ነው። ለማንኛውም ለምንድን ነው እንደዚህ የምትፈሪያት ሲላትኝ፣ ቆይ አንተ ስለ እሷ ልትጠይቀኝ ነው የመጣኸው እየደወልክልኝ ወይስ ለምንድን ነው የቀጠርከኝ ስትለው፣ አረ በፍጹም እንደዛ ማለት አይደለም፣ ግን እንደዛ ስትፈሪያት ጊዜ እኔ ራሴ ገርሞኝ ነው። ለማንኛውም ይቅርታ ስላደረግሽልኝ ከልብ ነው የማመሰግነው ይላታል። እሷም ምንም አይደለም ትመጫለሽ ብዬ አላሰብኩም ነበር ሲላት፣ እንዴ እኔ እኮ ከልቤ ነበር እመጣለሁ ብዬ ያልኩ፣ አይ አልመሰለኝም፣ ምናልባትም አክስትሽን ስላየሽ ፈርተሽ ይሆናል ብዬ ነበር እንደዛ ያልሽኝ። ለማንኛውም በቃልሽ ስለተገኘሽ አመሰግናለሁ፣ ይቅርታም ስላደረግሽልኝ በጣም ነው የማመሰግነው ብሏታል።
ወይዘሮ ሜላት ለእያንዳንዷ መረጃ ለጓደኛዋ እያቀበለች ነገሮች አስቀድመው እንዲከሽፉ እያደረገች ነው። ለማንኛውም ቀጣዩን ዛሬ የምንከታተለው ይሆናል። እኔ እዚህ ላይ ያበቃለሁ።